ነው። ይህንን ስናስብ ወደ 419 የሚደርሱ ቀበሌዎቻችን በ9 ወሩ ውስጥ የቤት ውስጥ ወሊድን ነጻ ያደረጉበት አግባብ ነው ያለው። ይህንን ደግሞ ለውጡን ስንመለከት የመጀመሪያ 03 ሮቢት አምባሰል ወረዳ ላይ አንድ ቀበሌ ላይ ለሀገር ጭምር ተሞክሮ ያላት አንድ ቀበሌ ነበረች የቤት ውስጥ ወሊድን ነጻ ያደረገች 2004 ላይ። ዛሬ ላይ 419 ቀበሌዎችን የቤት ውስጥ ወሊድ ነጻ ማድረግ የቻልንበትና ማስፋት የቻልንበት መንገድ አለ። ተሞክሮዎችን ወደ ሁሉም አካባቢዎች በፉክክር መንፈስ እየገመገምን የመራንበት አግባብ ነው ያለው። ይህንንም ስናይ የሚድዋይፈሪ ባለሙያዎቻችንንም እንደዚሁ መድረክ በዞን ደረጃ ፈጥረን የጋራ መግባባት እየፈጠርን ያለንበት አግባብ ተፈጥሯል። ከዚህ በፊት እንግዲህ በወሊድ አፈጻጸማችን ዝቅ ያሉ ወረዳዎች አሉን። እነ ኮምቦልቻ፣ ወግድ፣ ወረባቦና ደላንታ ያሉ ወረዳዎች መፈጸም ከሚጠበቅባቸው በታች የመፈጸም ከፍተኛ ችግር አጋጥሞናል። ሆኖም ግን ሌሎቹ ወረዳዎች ደግሞ የተሻለ አፈጻጸም አላቸው ብሎ መውሰድ ይቻላል። ስለዚህ በአጠቃላይ የእናቶችን ጤና አገልግሎት ከመጠበቅ አኳያ፣ የተሟላ አገልግሎት ከመስጠት፣ ጥራት ያለው ከመስጠት አኳያ፣ even ባለሙያዎቹ በተሟላ ስነ ምግባር እናቶችን እንዲያገለግሉ ከማድረግ አኳያ ከፍተኛ ስራ እየሰራን ያለ ነው። አሁንም ቢሆን የሚጎዳድሉ ነገሮች አሉ። ቤት ውስጥ የሚወልዱም እናቶች አሉ። አሁንም ቢሆን ከ419 ቀበሌዎች ውጭ ያሉት ቀበሌዎቻችን አሁንም ቤት የሚወለድባቸው ናቸው። ስለዚህ እንደ ዞን ከፍተኛ ስራ ከእናቶች አገልግሎት አኳያ ምንም እንኳ መሻሻል አለ ብንልም ከፍተኛ ስራ ግን በቀጣይ የሚጠይቀን መሆኑና አሁንም ህብረተሰቡ ባለቤት ሆኖ የእናቶችን የጤና የማሻሻል ጉዳይ የኔ ጉዳይ ነው የሚለው።